ጊዜ በዚያን ወራት ይጾማሉ። ሉቃስ 5 ከ31 እስከ 36። ጾም ማለት ለተወሰኑ ሰዓታት፣ ለተወሰኑ ቀናት እንደዚሁም ለተወሰኑ ሳምንታትና ወራት በሃይማኖት ጸንተው እግዚአብሔርን የሚያገለግሉ ሰዎች በበጎ ፈቃድ ከታወቁ የምግብና የመጠጥ አይነቶች በመከልከል የሚፈጽሙት ልዩ ጸሎትና የሱባኤ ጊዜ የጾም ጊዜ ይባላል። ከላይ በተገለጸው መሰረት የሚፈጸመው ሃይማኖታዊ ስርዓትም ጾም ይባላል። በሌላ አገላለጽ ከእግዚአብሔር ምሕረትን፣ ስርየትን፣ መንፈሳዊ ኃይልንና ገቢረ ተአምራትን ጸጋ ለመቀበል ወይም ለማግኘት ከመጠን በላይ የሆነውን የጥጋብና የትዕቢት መንፈስ ለመቆጣጠር ልዩ ልዩ ኃጢአትን ለመፈጸም በይበልጥ የሚያደፋፍሩ ናቸው ከሚባሉት አዝማደ መባዕልት የምግብ አይነቶች በመከልከል የሚፈጸመው ጸሎትና የስግደት ጊዜ ጾም ይባላል። እንደሚታወቀው ማንኛውም ሃይማኖት በራሱ ሕግና ስርዓት የተወሰነና የተደነገገ የጾም ስርዓትና ደንብ እንዳለው የታወቀ ነው። በኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርትና ሕግ መሰረት ጾም ከፍተኛ ክብርና ዋጋን የሚያሰጥ ነው። ጾምን መጾም እንደሚገባ መጽሐፍ ቅዱስ በብዙ ቦታ ያረጋግጣል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህራን መጻሕፍት ቅዱስን መሰረት አድርገው ጾም አዳምና ሔዋን ሳሉ እንደተጀመረ ያስተምራሉ። እግዚአብሔር ለአዳምና ለሔዋን ይህንን ብሉ ያንን ግን አትብሉ ብሎ ማዘዙ የጾምን መርህ የሚያመለክት ነው። ዘፍጥረት 2 ከ16 እስከ 18። ጾምን በመጾም ሰማያዊ ክብርና ጸጋ እንደሚገኝ ብዙ የሚያከራክር ባይሆንም በሕግ የተወሰነ ጊዜም የተቆረጠ የጾም ጊዜ የለም በማለት አጉል ክርክር የሚያነሱ አልታጡም። ደግሞም ኢየሱስ ክርስቶስ ጾም እንድንጾም ያዘዘው ትእዛዝ ስለሌለ ለመጾም አስፈላጊ ጊዜ በሆነ ጊዜ ብቻ ጾምን መጾም ይቻል ይሆናል። ወሩን ወስኖ መጾም ግን አስፈላጊ አይደለም እያሉ የሚሞግቱም አልጠፉም። የጥንቱ እምነትና ስርዓተ ሃይማኖት የምትከተለው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን በዘመነ ነቢያት በብሉይ ኪዳን ዘመን ጊዜ ጾም ሰዓትና ወቅት በሕገ ነቢያት ተወስኖ ሲሰራበት እንደነበረ ታረጋግጣለች። ለአብነትም ያህል በመጽሐፈ ትንቢተ ዘካርያስ ላይ የአራተኛው ወር ጾም፣ የአምስተኛው ወር ጾም፣ የሰባተኛው ወር ጾም፣ የአስረኛው ወር ጾም ተብሎ የተመለከተው ዘካርያስ 8 እስከ 19። በዚያ ዘመን በዕለትና በወር ተለይቶ የተሰራ የጾም ጊዜ እንደነበረ ቤተ ክርስቲያን ታስገነዝባለች። ቅዱስ ሉቃስ በጻፈው የጌታችን ወንጌልም የእቡይ ትዕቢተኛ ፈሪሳዊ ሲጸልይ በየሳምንቱ ሁለት ጊዜ እጾማለሁ ማለቱ በየሳምንቱ ሳይቀር በስርዓት የተወሰነ ቀን ጾም ይጾም እንደነበረ ቤተ ክርስቲያን ታስረዳለች። ሉቃስ 18 ከ9 እስከ 13። ስለዚህ በዚህ ጥንታዊ ስርዓተ ሃይማኖት መሰረት ኦርቶዶክሳዊት ቤተ ክርስቲያናችን ሰባት አጽዋማት እንዲጾሙ በቀኖና ወስናለች። ከዚህ ሌላ ተከራካሪዎቹ እንደሚሉት ሳይሆን ደቀ መዛሙርቱ የሚጾሙበት ጊዜ እንደሚመጣ ያን ጊዜም እንደሚጾሙ ማዘዙን ከቅዱስ ወንጌል መረዳት ይቻላል። ከዕለታት አንድ ቀን የዮሐንስ መጥምቁ ደቀ መዛሙርት ብዙ ጊዜ እንደሚጦሙ በመጥቀስ ፈሪሳውያንና ጻፎቻቸው ወደ ጌታ ቀርበው የዮሐንስ ደቀ መዛሙርት ስለምን ይጾማሉ? ጸሎትንም ለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚህ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራው ከእነርሱ ሲወሰድ፣ ያን ጊዜ በዚያን ወራት ይጦማሉ አላቸው። ሉቃስ 5 ከ33 እስከ 36። ቅዱስ ማቴዎስ በጻፈው ወንጌል ደግሞ እንዲህ ተብራርቷል። ሙሽራው ከእነርሱ ወይም ከሚዜዎቹ የሚወሰድበት ጊዜ ይመጣል፣ በዚያን ጊዜም ይጦማሉ በማለት እንዳስረዳቸው እንገነዘባለን። ማቴዎስ 9:13። ስለዚህ በየዓመቱ አብይ ጾምን የምንጾመው በዚህ ትእዛዝ መሰረት ሲሆን እንድንጾም መታዘዙ ግን ክብርን ለመቀበል ነው። ይልቁንም በጾምና በጸሎት ተወስኖ እግዚአብሔርን መለመን ይቅርታና ምሕረትን ማግኘት እንደሚቻል በመጽሐፍ ቅዱስ ብዙ ቦታ ተጽፎ ይገኛል። ለአብነትም ያህል ከዚህ በታች ጥቂቱን እንመለከታለን። የነቢዩ ሙሴ ጾም። ሙሴ በእግዚአብሔር ትእዛዝ ወደ ሲና ተራራ ወጥቶ በዚያ 40 ቀንና 40 ሌሊት ከጾመ በኋላ እግዚአብሔር ተገለጠለት። ከዚያም እግዚአብሔር አስርቱ ቃላት ማለት አስሩ ትእዛዛትን የተጻፈባቸውን ሁለት የቃል ኪዳን ጽላት ይዞ ተመለሰ። ዘጸአት 34 ከ28 እስከ 30። የነቢዩ ሳሙኤልና የእስራኤል ልጆች ጾም። ሳሙኤልና የእስራኤል ልጆች በምጽጳ ተሰብስበው በለቅሶና በጸሎት ሲጾሙ ዋሉ። በዚያም ምክንያት መንፈሳዊ ኃይል ተሰጥቷቸው ጠላቶቻቸውን ድል አደረጉ። አንደኛ ሳሙኤል 7 ከ5 እስከ 11። የነቢዩ ኤልያስ ጾም። ነቢዩ ኤልያስ ነቢያተ ካህናተ ጣዖትን አስገድሎ አብርሃም የሰበካትን ሃይማኖት በንጉሱ በአክዓብ ፊት ካስከበረና እግዚአብሔርም የአማልክት አምላክ መሆኑን ለሕዝበ እስራኤል ካስረዳ በኋላ ከአክዓብና ከኤልዛቤል ፊት ሸሽቶ ወደ ይሁዳ ምድር በይሁዳም መጥቶ ደክሞት በአንዲት ክትክታ ዛፍ ስር አረፈ። ከዚያም እንዳለ አንቀላፋ። ወዲያውኑም የእግዚአብሔር መልአክ ምግብና ውሃ ይዞ ወደ ኤልያስ ቀረበና ቀስቅሶ እንዲመገብ አደረገው። ኤልያስ ከተመገበና መልሶ መልአኩም እንደገና ቀሰቀሰውና እንዲመገብ አደረገው። ኤልያስም ተመግቦ ለሁለተኛ ጊዜ ተመልሶ ተኛ። መልአኩም ሦስተኛ ጊዜ ኤልያስን ቀሰቀሰውና ተነስተህ ብላ አለው። ኤልያስም ተነስቶ በላ ጠጣም። ከዚያም በኋላ ወደሚሄድበት ሩቅ መንገድ ሄደ። ከዚያም መልአኩ ከመገበው በኋላ ኤልያስ 40 ቀንና 40 ሌሊት ምንም አልበላም። ከዚያም በኮሬብ ተራራ አጠገብ ወደሚገኘው ወደ አንድ ዋሻ ገባ። ኤልያስ በዚያ ዋሻ ውስጥ ሆኖ በሚጸልይበት ጊዜ እግዚአብሔር ተገለጠለት። ወደ ሰማይ ከመወሰዱም በፊት በዚያን ዋሻ ሳለ ማድረግ የሚገባውን ሁሉ እንዲያደርግ እግዚአብሔር ለኤልያስ ነገረው። አንደኛ ነገሥት 19 ከ1 እስከ 14። እግዚአብሔር ፈቃዱን ለኤልያስ ሲገልጽለት የቻለው ኤልያስ በጾም በጸሎት ተወስኖ እግዚአብሔርን በመለመኑ ነው። ነቢዩ ኤልሳዕ 40 ቀንና 40 ሌሊት ከማንኛውም ምግብ ተከልሎ በጾምና በሱባኤ ተወስኖ ከቆየ በኋላ እግዚአብሔር ኤልያስ ወደ ነበረበት መጥቶ ተገለጠለት። ይኸውም የጾምና የሱባኤ ውጤት መሆኑ ግልጽ ነው። የንግሥት አስቴር ጾም። አስቴርና ሌሎቹ እስራኤላውያን በባቢሎን ሀገር ምርኮ በነበሩበት ወቅት የንጉሡ የአርጤክስስ ሰራዊት ሁሉ አዛዥ የነበረው የሐመዳት ልጅ ሐማ ሕዝበ አይሁድን ከመላው የንጉሡ ግዛት ሊያጠፋቸው ተነሳ። ከዚያም በሐሰት ንጉሡን አሳምኖ አይሁድ በሙሉ ሕፃናቱና ሽማግሌዎቹ ሳይቀሩ እንዲገደሉና እንዲደመሰሱ በየአውራጃው አዋጅ ታወጀ። ደብዳቤም ተላከ። በዚህ ጊዜ አስቴርና አጎቷ መርዶክዮስ እጅግ ተጨነቁ። ያን ጊዜም አስቴር ከመርዶክዮስ ጋር በመመካከር አይሁድ ወዳሉበት ሁሉ በመርዶክዮስ እጅ እንዲህ የሚል መልእክት ላከች። ለእኔ ጹሙልኝ፣ እናንተም 3 ቀንና 3 ሌሊት ጹሙ፣ አትብሉ፣ አትጠጡም። እኔም ደንገጥሮቼም ሴት አሽከሮቼ ደግሞ እንጾማለን በማለት የአስቴር ወገኖች በሙሉ በጾም በጸሎት የ3 ቀን ሱባኤ እንዲይዙ አደረገች። በዚህ ምክንያት የአይሁድ ጠላት ሐማ ያሳወጀው የእልቂት አዋጅ ንግሥት አስቴር ከጾመችና ከጸለየች በኋላ ወደ ንጉሡ አርጤክስስ ቤተ መንግሥት ገብታ የሞቱን አዋጅ አስለወጠች። ሕዝበ አይሁድም ከእልቂትና ከድምሳሴ አዳነች። በጾም ምክንያት እግዚአብሔር ለንግሥት አስቴር በንጉሡ ፊት ሞገስ እንድታገኝና የለመነችው ሁሉ ንጉሡ እንዲፈጽምላት አደረገ። አስቴር 3 እስከ 7። የንግሥት አስቴርና የመላ ሕዝበ አይሁድ ጠላት የነበረው የሐመዳቱ ልጅ ሐማ ግን በቅናት መንፈስ ተነሳስቶ መርዶክዮስን በእንጨት ሰቅሎ ለመግደል በተከለው ረጅም የእንጨት መስቀያ ላይ ራሱ እንዲሰቀልበት ንጉሥ አርጤክስ ስላዘዘ በዚህ ምክንያት ሐማ ተፈርዶበት ተሰቅሎ ሞተ። አስቴር 7 ከ1 እስከ 10። የነቢዩ ዳንኤል ጾም። ዳንኤል እስራኤላውያን ተማርከው በባቢሎን ሀገር በስደት በኖሩበት ጊዜ ከነበሩት ነቢያት አንዱ ነው። እርሱም እግዚአብሔር ሕዝቡን ይቅር እንዲል የስደቱንም ዘመን እንዲያሳልፈው አዘውትሮ በጾም በጸሎት ይለምን ነበር። በዚያም ዘመን የፋርሱ ንጉሥ ቂሮስ በነገሰ በ3ኛው ዓመት ነቢዩ ዳንኤል ስለ ራሱና ስለ ሕዝቡ ወደ እግዚአብሔር ለመነ።
ለመለመን ሱባኤ መግባቱን እንዲህ እያለ ይተርክልናል። በዛም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። 3 ሳምንትም እስኪፈጸም ድረስ ዘይት አልተቀባሁም። ዳንኤል 10 ከ2 እስከ 3። ዳንኤል በዚህ አይነት ጾምና ሱባኤ ተወስኖ 3 ሳምንት ሙሉ እግዚአብሔርን ከለመነ በኋላ ቀደም ሲል በራእይ ተገልጾለት የነበረው ሰማያዊ መልእክተኛ መልአክ ወዲያውኑ በድጋሜ ወደ ዳንኤል መጥቶ ተገለጸለት። የተገለጸለትም መልአክ ገብርኤል እንደሆነ ቀደም ሲል በምዕራፍ 9:22 ላይ እንደተጻፈው ዳንኤል እንዲህ ብሎ ነበር። ገናም በጸሎት ስነጋገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መሥዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለኝ፦ ዳንኤል ሆይ፣ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተም እጅግ የተወደድህ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ ሲል ነግሮት የነበረው መልአክ በሱባኤው መፈጸሚያ እንደገና ተገልጾ ዳንኤል ሆይ አትፍራ፣ ልብህን ያስተውል ዘንድ ሰውነትህንም በአምላክ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያው ቀን ጀምሮ ቃልህ ጸሎትህ ተሰምቷል። እኔም ስለ ቃልህ መጥቻለሁ ብሎ ገለጸለት። ዳንኤል 10 ከ1 እስከ 17። እንግዲህ ከዚህ በላይ እንዳየነው ዳንኤል ይህን የመሰለ እጅግ አስደናቂ ራእይ ሊገለጽለት የቻለው ሱባኤ ገብቶ ይዞ በጾምና በጸሎት ተወስኖ እግዚአብሔርን በመለመኑ ነው። እናም የዳንኤልን ጾምና ሱባኤ እንደ ምሳሌ አድርገን በመጠቀም ከበለጸገ ከልዩ ልዩ ምግብ አይነት ተቆጥበን ስጋና ስጋን የመሰለውን ምግብ ትተን ወይን ጠጅንና አልኮልን ከመጠጣት ተከልክለን በጾምና በሱባኤ ተወስነን ወደ አምላካችን እንጸልያለን። አምላካችንም ይቅር እንደሚለን ምሕረቱንም ቸርነቱንም እንደሚሰጠን ተስፋችን እውን ነው። የነነዌ ሰዎችንም በዮናስ ስብከት 3 ቀን ሙሉ ከማንኛውም ምግብ ተከልለው ሱባኤ ስለገቡ ታዞባቸው ከነበረው የእግዚአብሔር ቁጣና ድምሳሴ እንደዳኑ መጽሐፍ በሚገባ ያስረዳናል። ዮናስ 3:2 እስከ 10። ሆኖም ጾምና መጾምና በቀኖና በሕግ ከተወሰኑ ምግቦችና መጠጦች ብቻ ሳይሆን ከቁጣ፣ ከሐሜት፣ ከጥል፣ ከቅናት፣ ከዝሙት፣ ከስካር፣ ከክፉ መናገርና ክፉ ከማሰብ ከመሰለው ሁሉ እንጾም ዘንድ ይገባናል። ካለንም በነቢዩ በኢሳይያስ እንደተገለጸው ልብስንና ምግብ የሌላቸው የሚለብሱትና የሚበሉትን መስጠት እንደሚገባ ነው። ጾም ከምጽዋት ጋር መጾም ያለበት መሆኑን ነቢዩ ኢሳይያስ በመንፈስ ቅዱስ ተቃኝቶ የተናገረውን ምክርና ተግሳጽ መመልከትና በስራ ላይ ማዋል ይገባል። በኢሳይያስ 58 ከ1 እስከ 12 ያለውንም ምንባብ በመደጋገም ልናነበውና በተግባር ላይ ልናውለው የሚገባ ነው። ከዚህም ሌላ ዓይናችን ክፉ ከማየት እንዲጾም እንዲከለከል፣ አንደበታችንም ክፉ ከመናገር እንዲጾም፣ እጃችን ክፉ ከማድረግ እንዲጾም እንዲከለከል፣ እግራችን በክፉዎች ጎዳና እንዳይሄድ ማድረግ መቻል አለብን። ይህንንም ለማድረግና ለመፈጸም እንበቃ ዘንድ እግዚአብሔር አምላክ ይርዳን። አሜን። ቃለ ምዕዳን ከአባ ገብርኤል ሊቀ ጳጳስ፣ ዋሽንግተን ዲሲ፣ አሜሪካ፣ የካቲት 1996 ዓመተ ምህረት።